ዘላለማዊ ፍቅርህ የወደድከን እግዚአብሔር አባትና አምላካችን ሆይ፣ ዛሬም የምህረትና የቸርነት የፍቅር እጆችህን ዘርግተህልን በዚህ ስፍራ በዚህ ቦታ በፊትህ እንድንገኝ ስለፈቀድክ እጅግ አድርገን እናመሰግንሃለን። አባ አባት ብለን ልንጠራህ የልጅነትን ስልጣን ሰጥተህናል። ዛሬም የንስሐ ጊዜን ሰጥተህናልና እጅግ አድርገን እናከብረሃለን። የዘላለም አባት የሰራዊት ጌታ እግዚአብሔር ሆይ፣ ምሕረትህ እጅግ ብዙ ነው፣ ቸርነትህ ርኅራኄህ ሁሉ የማያልቅ። ዛሬም ጌታ ሆይ በዚህ ስፍራ በዚህ ቦታ ስላለህ እጅግ አድርገን እናመሰግንሃለን። አባትና አምላካችን ሆይ፣ ኃጢአትን ሰርተናል፣ በድለንሃል፣ አሳዝነንሃል። አንተ ግን ጌታ ሆይ ዛሬም ቢሆን እጆችህን ዘርግተህ ኑ ልጆቼ ወደ እኔ ቅረቡ እኔም አምላካችሁ እሆናለሁ ብለህ የተናገርከን አባት፣ ዛሬም በቸርነትህና በምሕረትህ በፊትህ ቀርበናል፣ በፊትህም ወድቀናልና አንተ ግን የማዳንና የምሕረት እጆችን ዘርግተህ ዛሬም በእቅፍህ ውስጥ ስላስገባን እጅግ አድርገን እናመሰግንሃለን። አባትና አምላካችን ሆይ፣ ያንተ ፍቅር ያንተ ቸርነት ልንገልጸው ከምንችለው በላይ ነው። አንተ ግን ሁሉን ልታደርግልን የምትችል ዛሬም ጌታ ሆይ በምሕረት እጆችህ ዛሬም ምድራችን፣ ሀገራችን፣ ሕዝባችን በኢየሱስ ክርስቶስ ስም ስለጎበኘህም እጅግ አድርገን እናመሰግንሃለን። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ ብሎ ዳዊት እንደተናገረው ዛሬም ዓይኖቻችን ወደ አንተ አንስተናል፣ እጆቻችንም ወደ አንተ ጌታ ሆይ አንስተናል። አንተ ደግሞ የምህረት እጆችህን ስለዘረጋ ዛሬም በምህረት እጆችህ ስላየህን እጅግ አድርገን እናከብረሃለን። አባት ብለን ልንጠራህ የልጅነትን ስልጣን የሰጠህን ከማንም የተሻልን ሆነን ሳንሆን በደለኞችም ኃጢአተኞችም ብንሆንም አንተ ግን ዛሬም ከላይ ከሰማይ ሆነህ ጌታ ሆይ ጆሮህን አዘንብለህ ስለሰማሃን፣ ስላዳመጥከን፣ ስለመለስክልን እጅግ አድርገን እናመሰግንሃለን። ይህን እድል የሰጠህን አምላክና አባት አንተ ስለሆንክም እጅግ አድርገን እናከብረሃለን። በዚህ ሰዓትና በዚህ ጊዜ ይሄ ብላቴና በፊትህ ጌታ ሆይ ቃልህን ሲቆርስ ሳለ ከአርያም ጌታ ሆይ በቁጠቱ ጌታ ሆይ በመንፈስ ቅዱስ ኃይልህ ከናፍርቶቹን ትነካም ዘንድ ከሱ የሆነ ሳይሆን ካንተ የሆነውን ቃልህን ጌታ ሆይ በታላቅ ክብርህ ለሕዝብህ ጆሮ የሚገባ ጌታ ሆይ በሰምተን ጌታ ሆይ እንዲሁ በሰሚነት ብቻ ሳይሆን አስተውለን ተረድተን ተምረን ጌታ ሆይ ለክብርህ እንድንቆም ትረዳንም ዘንድ ፈቃድህ ይሁንልን። አባትና አምላካችን ሆይ ዛሬም የምህረት እጆችህን የዘረጋህልን አባት፣ ዛሬም ቃልህን የምትመግበን አባት፣ ዛሬም በሁሉም ነገር የምትረዳን አባትና አምላክ አንተ ስለሆንክም እጅግ አድርገን እናከብረሃለን። አሁንም በሀገራችን ያለውን ችግር አንተ ትመለከታለህ። አንተ ሳታየው አንድም ነገር አልሆነም። ቃልህ ይፈጸም ዘንድ ግድ ነው። ነገር ግን ጌታ ሆይ በተጨነቅንበት ሰዓትና ጊዜ እናንተ ሸክም የከበደባችሁ ሁሉ ኑ ወደ እኔ እኔም አሳርፋችኋለሁ ብለህ የተናገርከን አባት ዛሬም ጌታ ሆይ ዛሬ የተጨነቀውን ሕዝብህን፣ ዛሬ የተራበውን ሕዝብህን፣ ዛሬ በስደት በመከራ በችግር ውስጥ ያለውን ሕዝብህን በኢየሱስ ክርስቶስ ስም ዛሬ እጅህን ትዘረጋላቸውም ዘንድ እለምንሃለሁ። ጌታ ሆይ ማንም ጌታ ሆይ የሚሰጠው ነገር ሁሉ ሊያረካ አይችልም። አንተ ግን የምትሰጠውና ጌታ ሆይ የምትመግበው፣ አንተ ግን አይዟችሁ የምትለው፣ አንተ ግን ምሕረትህ የተዘረጋው እጅህ ታላቅ ነገርን ያደርጋልና ስለዚህ እጅግ አድርገን እናመሰግንሃለን። አሁንም አባታችን ሆይ አንተ እርዳን። ጌታ ሆይ ይህንን ጉባኤ አንተ ተረከም። በዚህ ጉባኤ ውስጥ ጌታ ሆይ የመጡትን የተንበረከኩትን ወገኖቻችን ጌታ ሆይ በዚህ ሰዓትና በዚህ ጊዜ ሳይባረኩ እንዳይወጡ የአንተ ፈቃድ ይሁንልን። እያንዳንዳችን በመንፈስ ቅዱስ ኃይልህ ትባርከንና ትቀድሰንም ዘንድ ፈቃድህ ይሁን። አሁንም በታላቅ ክብርህ በዚህ ጉባኤ መካከል ከፍ ባለው ላይ ከፍ ብለህ ትታይም ዘንድ ፈቃድህ ይሁንልን። ባሪያህም በእግሮች ስር ሆኖ ቃልህን ጌታ ሆይ አባት እንዲናገር ጌታ ሆይ ከሱ የሆነ አሁንም ሳይሆን ካንተ የሆነው ቃልህ በታላቅ ክብር እንዲገለጽለት ትረዳውም ዘንድ ፈቃድህ ይሁንልን። የመንፈስ ቅዱስ እሳት ውስጡን ይንካው። ለእኛም ጌታ ሆይ በውስጣችን ጌታ ሆይ የቃልህ ወተት የቃልህ ጌታ ሆይ ፍሬ ጌታ ሆይ በውስጣችን እየተቀጣጠለ ለሌሎች ብርሃን እንድንሆን፣ ለሌሎች እንድናበራ ትረዳንም ዘንድ ፈቃድህ ይሁንልን። ስለሰጠህን ጊዜ፣ ስለሰጠህን ሰዓት፣ ስለሰጠህን እድል ሁሉ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ስም አሜን።
የተከፈተ በር አለ፣ በእርሱ ብርሃን ይወጣል። የመድኃኒታችን ፍቅር በመስቀል ላይ ያሳያል። እንዴት ይገርማል አምላኬ፣ ያ በር ተከፈተ ለኔ፣ ለኔ፣ ለኔ ተከፍቶልኛል። ተከፈተ ለሁሉም ሰው መድኃኒትን ለሚሹ፣ ለንጉስም ለባሪያም ለምድር ወገን ሁሉ። እንዴት ይገርማል አምላኬ፣ ያ በር ተከፈተ ለኔ፣ ለኔ፣ ለኔ ተከፍቶልኛል። ስለዚህ ሂድ ወደዛች ደጅ፣ በዚያ ግባት ሳይዘጋ፣ ዘውድ ለመቀበል አትዘገይ፣ የአምላካችን ጸጋ። እንዴት ይገርማል አምላኬ፣ ያ በር ተከፈተ ለኔ፣ ለኔ፣ ለኔ ተከፍቶልኛል። በሰማያዊው ደጅ ያን ቀን መስቀላችን ልንጥል፣ የሕይወት አክሊል ልንጭን፣ ኢየሱስ ልናከብር። እንዴት ይገርማል አምላኬ፣ ያ በር ተከፈተ ለኔ፣ ለኔ፣ ለኔ ተከፍቶልኛል። እንዴት ይገርማል አምላኬ፣ ያ በር ተከፈተ ለኔ፣ ለኔ፣ ለኔ ተከፍቶልኛል።
እንደምን ዋላችሁ? እግዚአብሔር አምላካችን የተመሰገነ ይሁን።
ዛሬም ቀንን ጨምሮልን ይህን ዕለት አክሎልን ዛሬም እንድንገናኝ በዚህ ባማረ ሁኔታ ስለረዳን እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ እንደ ጌታ ፈቃድ ሶስተኛ ቀናችን ላይ ደርሰናል። እስካሁን በነበሩን ጊዜያቶች እግዚአብሔር ስለተናገረን ስለመከረን እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ እንዲሁ ከጌታ ቃል ሰማያዊ ሀሳብ የምንመለከት ይሆናል። በዋናው ርዕሳችን በአዲሱ ዓመት አዲስ ወይን በሚለው ሀሳብ ስር ዛሬም ደግሞ ተከታይ ሀሳብ እንመለከታለን። ትላንት እንዳልኩት በዛሬው ምሽት የምንመለከተው አርዕስት እዚህ ምን ትሰራለህ በሚል ይሆናል። እዚህ ምን ትሰራለህ? ወደ ሀሳቡ ከመሄዳችን በፊት ጌታ ሆይ ለእኔ የምታስተምረኝ ምንድን ነው? ጌታ ሆይ አስተምረኝ ብለን እንድንጸልይ አሳስባችኋለሁ። የዘመናት ንጉሥ እግዚአብሔር ሆይ በመካከላችን ስላለህ እናመሰግንሃለን። ለክብርህ የምንበቃ ለአንተነትህ የምንስተካከል ሰዎች አይደለንም። እግዚአብሔር ሆይ አንተ ግን ከነድፋችን ከነቆሻሻችን ሳትንቀን ሳትርቀን ስላቀፍከን ደሞም ልታጠራን አዲስ ሰው ልታደርገን ቃል ስለገባህልን እናመሰግንሃለን። በዚህም ምሽት በፊትህ አለን፣ በእግር ስር ተቀምጠናል። እንደ ማርያም ካንተ መማር ከሀሳብህ መገሰጽ ከምክርህም መቀበል እንፈልጋለንና እንድትናገረን እንጠይቀሃለን። ለእኛ ያለህን መልእክት ለእኛ የምታስተላልፈውን ሀሳብ ጌታ ሆይ ክፉ እንዳይናጠቀን ሀሳባችን እንዳይሰርቅብን ልቦናችን ሁሉ በክብርህ ዙፋን ፊት እንዲገባ እንዲቀርብ እንጸልያለን። በዚህ ያለን ሁላችን እግዚአብሔር ተናገረኝ ከቃሉም ሰማሁ ብለን እንድንወጣ አግዘን። እዚህ የቆምኩትም እኔ ምልክት ነኝ መጠቀሚያ፣ በእውነት ስለ እኔ በደል ሳይሆን ስለ ስምህ ስትል ሕዝብህን እንድታስተምር እንድትጠቀም እማጸንሃለሁ። ህልወትህ መገኘትህ እስኪታወቀን ድረስ በቃልህ ጎብኘን። በጌታ በኢየሱስ ስም አሜን። የ10 ዓመት ልጅ እያለሁ መርካቶ አካባቢ ነው ያደግኩትና PlayStation በጣም እወድ ነበር። PlayStation game እንግዲህ ትንሽም ብር ከሰውም ይሆን ከቤትም ሳገኝ ሮጬ ወደዛች ቤት መሄድ አዘወትር ነበር። አንድ ቀን ግን ከቤት አባቴ እቃ እንድገዛ ወደ ሱቅ ይልከኛል። ወደዛ ሱቅ ልገዛ ስሄድ መንገድ ላይ ይሄ የምወደው ነገር በሱቁና በቤታችን መሀል ስለነበረ መንገድ ላይ ተጠለፍኩ። እንግዲህ ሱቁን መሄድ ትቼ በዛ ሰፈራችን በጣም ጎበዝ የሆኑ game ተጫዋቾች እየተጋጠሙ ነውና የእነዚህን ልጆች ጨዋታ በማየት ፈዝዤ ቆሜ የቀረሁ እና ብጠበቅ አልመጣም፣ ብጠበቅ አልመጣም። እኔም ደግሞ ቆይ የመጀመሪያዋን አጋማሽ እስኪጨርሱ ከዛ ቆይ ሁለተኛዋን ስል ባቻ ወጡና ወደ ፔናልቲ ሄደ game ኡ። በዚህ ሰዓት ከቤት ሊፈልገኝ ወጣ። አንድ ቃል ጮክ ብሎ ሲናገር ተሰማኝ። እዚህ ምን ትሰራለህ? እዚህ ምን ትሰራለህ?
እኔ ያዘዝኩህ ይህን ይህን ዕቃ ገዝተህ እንድትመጣ ነው። እዚህ ምን ትሰራለህ? በእርግጥ ይሄ ቃል ከተወሰነ ቅጣትም ጋር ተደባልቆ ከዛ ጊዜ በኋላ ያንን ጨዋታ እንድጠላው ሆኜ ቀረሁ። ስለዚህ እግዚአብሔር አምላክ ሁላችንንም እዚህ ምን ትሰራለህ፣ እዚህ ምን ትሰራላችሁ እያለ የሚጠይቀን ጥያቄ አለ። ልንሆን በማይገባን ቦታ፣ ልንውል በማይገባን ቦታ ስንገኝ እግዚአብሔር በፍቅር ድምፁ እዚህ ምን ትሰራለህ፣ እዚህ ምን ትሰሪያለሽ ብሎ የፍቅር ድምፁን ይልካል። በመጽሐፍ ቅዱሳችን ውስጥ የጌታ ሕዝቦች መኖር፣ መሆን፣ መገኘት በሌለባቸው ስፍራ በተደጋጋሚ ሲገኙ እንመለከታለን። ከአዳም ጊዜ ጀምሮ ይሄ አምላክ ምን ትሰራላችሁ በሚል ጥያቄ ተሞልቷል። ይህ አምላክ አንዳንድ የመጽሐፍ ቅዱስ አጥኚዎችና አብራሪዎች እንደሚሉት ተንከራታቹ አምላክ ይሉታል። የሚንከራተት እየፈለገ ልጆቹን በየሄዱበት እየሄደ ምን ትሰራላችሁ፣ ይሄ ለእናንተ አይበጅም፣ ለሕይወት አይሆንም፣ ለመዳን አይጠቅምም እያለ እየተንከራተተ እየለመነ እየፈለገ የሚያድን አምላክ አለ ከአዳም ጊዜ ጀምሮ። አዳምን ወደ ኤደን ገነት መጣ። ለምን ተደበክ? ምን ሰርተህ ነው? ምን አድርገህ ነው ብሎ ጠየቀው። ከዚያም በኋላ ባለው ዘመን ሁሉ እግዚአብሔር ሕዝቡን ሁልጊዜ ጠይቅ ነበረ፣ ምን ትሰራላችሁ እያለ። የተወሰኑትን እስቲ እንመልከት። በአንደኛ ነገሥት ምዕራፍ 19 ላይ አንድ ታሪክ እናገኛለን። አንድ የጌታ ጀግና ኤልያስ የተባለው እነዚያን ሁሉ የበኣል ነቢያት በዚያ ተራራ ድል ካደረገ በኋላ፣ በቀርሜሎስ ተራራ በጌታ ኃይል ካሸነፈ በኋላ ንግሥት ኤልዛቤል አንድ መልእክት ላከችበት። ዛሬ አንተ በሕይወት ካደርክ እኔን አያርገኝ የሚል ቁጣ አዘል ማስጠንቀቂያ ላከችለት። በዚያን ጊዜ ኤልያስ እንደምናውቀው በ40 ቀን የሚካሄድ መንገድ በድንጋጤ ብዛት በአንድ ቀን እንደሄደ መጽሐፍ ቅዱስ ይነግረናል። በሩጫ ለማምለጥ ለመጥፋት። ከዚያም በኋላ በክትክታዋ ዛፍ ስር ተኛ ይላል። እግዚአብሔር መጣ። ኤልያስ በዛ ወቅት መገኘት የነበረበት ክትክታ ዛፍ ስር አልነበረም። መሸሽ መሮጥ የነበረባት ኤልዛቤል እንጂ ኤልያስ አልነበረም። ምክንያቱም ከኤልያስ ጋር የነበረው ብርቱ ነበር። ነገር ግን እግዚአብሔር በሩህሩህ ድምፁ ወደ እሱ ቀረበ። ኤልያስ እዚህ ምን ታደርጋለህ? ተነሳ፣ የምትሰራው ስራ አለህ፣ እምልክህ ቦታ አለህ ብሎ በክትክታው ዛፍ ስር ኤልያስን አናገረው። እንዲሁም የዮናስ መጽሐፍን ስንመለከት ዮናስ መልእክት ተሰጥቶት ወደ ነነዌ ተላከ። እርሱ ግን እምቢኝ፣ አንተ መሐሪ ነህ፣ ያን ሕዝብ ስትምረው እኔ ሐሰተኛ እባላለሁ ብሎ አቅጣጫዋን ወደ ተርሴስ፣ በዚህ ጊዜ ስፔን ወደምትባለው ሀገር ባደረገች መርከብ ገባ። ከጌታም የተደበቀ መስሎት በመርከቡ በታችኛው ክፍል ተኛ። አሁንም እግዚአብሔር መጣ። እግዚአብሔር ሌላ ነቢይ መላክ አላቃተውም። እስራኤል ምድር ላይ ዮናስ ብቻ አይደለም ነቢይ ያለው። እግዚአብሔር ግን ዮናስን ሊተወው አልፈለገም። እግዚአብሔር አብሮት ወደ ተርሴስ መርከብ ገባ። ዮናስን እዚህ ምን ትሰራለህ አለው። ያንተ መልእክት ወደ ነነዌ፣ አንተ የምትሄደው ወደ ተርሴስ፣ እዚህ ምን ትሰራለህ? የወጀቡ የማዕበሉ መናወጥ ትርጉሙ እዚህ ምን ትሰራለህ ነው። ሌላዎቹ ባይገባቸው ዮናስና እግዚአብሔር ግን ተግባብተዋል። ወጀቡ ማዕበሉ የሚያወራው ቃል ነበረው። እሱም ቃል እዚህ ምን ትሰራለህ ዮናስ፣ ያንተ ቦታ እዚህ አልነበረም። ዓላማ ነበረ፣ የተላክበት ነበረ። እዚህ ምን ታደርጋለህ? ውጣ፣ መልእክት አለ፣ የያዝከው ኃላፊነት አለ አሉ። በመጨረሻ መሳፍንት 6 ላይ ያለውን ሰው ደግሞ እንድናይ እፈልጋለሁ። መሳፍንት ምዕራፍ 6 ላይ ከቁጥር 1 ጀምሮ ስንመለከት የእግዚአብሔር ሕዝቦች እግዚአብሔርን መታዘዝ እምቢ ስላሉ እግዚአብሔር ለሚዲያማውያን አሳልፎ ሰጣቸው። በዚያን ጊዜ የእስራኤል ሕዝቦች መከራው ሲበዛባቸው ወደ አምላክ ጮኹ። ኤሎሄ ኤሎሄ አሉ። እግዚአብሔርም ድምፃቸውን ሰማ። ከዚያም እግዚአብሔር በልቡ አንድን ሰው መረጠ። የሚዲያማውያንን ክንድ የሚሰብር የእግዚአብሔርን ስራ የሚሰራ ሰው እግዚአብሔር መረጠ። በሚያሳዝን ሁኔታ እግዚአብሔር የመረጠው ሰው ጌዲዮን መመረጡን አያውቅም ነበር። ጅብ የሰባት ፈረስ ጉልበት ያህል እያለው አንድ ፓውዛ ሲበራበት ይፈረጥጣል። ጅብ ያለውን ጉልበት በጀግንነት ቢጠቀም ምናልባት ብዙ ሰው ይሞት ነበር፣ ብዙ ሰው አይተርፍም ነበር። ጌዲዮንም እንደዛ ሆነ። አቅም እያለው ብርታት እያለው ወይን የሚወቃበት ጉድጓድ፣ ግንብ ወይም ገንዳ ውስጥ ተደብቆ ይወቃ ነበረ። ጌታ ያየለት ሚዲያምን መውረስ ነበር። ፍርሃቱ የነበረበት ድካም ግን ሀገር ሊጨብጥ የተዘጋጀውን እጅ ስንዴ አስጨበጠው። ጌታ ያየለት ትልቅ ነገር እያለ ትንሿን ስንዴ ይዞ ይወቃ ነበር ጌዲዮን። የታየለት ብዙ፣ እሱ ግን የሚሰራው ትንሽ ነበር። ተሸሸገ፣ ተሰወረ፣ ልክ እንደ ተራ ሰው። ብርቱ ሰው እንደ ፈሪ ተሸሸገ። ልንሆን በማይገባን ቦታ ስንሆን ተራ ሰው እንሆናለን። ተራ ሰው ማለት ሊሆን በሚገባበት ቦታ የማይሆን ሰው ነው። ስለዚህም እግዚአብሔር ይመጣል። ልንሆን በማይገባን ቦታ ስንሆን ጥያቄ ሊጠይቅ፣ እዚህ ምን ትሰራላችሁ? እኔ ለእናንተ ዓላማ አለኝ፣ እንድትሰሩት፣ እንድታደርጉት። ታሪኩን እንደምናውቀው ያ ኃያል ሰው፣ ያ ጽኑ ሰው የእግዚአብሔርን ጥሪ ከተቀበለ በኋላ ሚዲያምን በ300 ወታደር ድል እንዳረገ እናውቃለን በእግዚአብሔር ኃይል። ዛሬም በዘመናችን ብዙ ጌዴዎኖች ነበሩ አሉም። ነገር ግን በተለያዩ ነገሮች ተተብትበው ተይዘው በቤታቸው ተዘግተው የቀሩ፣ ጌታን በአደባባይ ማገልገል እየቻሉ በጓዳ የተከተቱ፣ እንደ ንስር መብረር ሲችሉ እንደ ዶሮ መሬት መሬት የሚሉ በዚህ ዘመንም ብዙ ጌዴዎኖች አሉ። በብዙ ነገር ተተብትበው የተያዙ፣ እግዚአብሔር ላየላቸው ስራ መትጋት ያቃታቸው ብዙ እልፍ ጌዴዎኖች አሉ። ያ ክፉ ባለጋራችን ግን ትላንት ስንለው እንደነበረው በተቻለው አቅም የጌዴዎኖችን ቅስም ለመስበር፣ የአገልግሎታቸውን ሽታ ለማጥፋት፣ የሙቀታቸውን የማገልገል ግለታቸውን ለማቀዝቀዝ በጆሮአቸው ሹክ ይላል የተስፋ ማስቆረጥ ድምፅ፣ ያትችልም መንፈስን ይዘራል። ሊውሉ በማይገባበት ቦታ እንዲውሉ ያደርጋቸዋል፣ ያደርገናል። እርግጠኛ ነኝ ዛሬም በእኛ መሃል ብዙ ጌዴዎኖች አላችሁ፣ አለን። ምን ይሆን በማይገባን ቦታ እንድንገኝ ያደረገን?
ለክብር ስንበቃ ልንበቃ ሲገባን በጓዳ የከተተን፣ የደበቀን፣ ያሳፈረን፣ ያሸማቀቀን ምን ይሆን? ለማገልገል ጉልበት ያሳጣን ምን ይሆን? ለታየልን ራእይ እንዳንገጥም ያደረገን። ምድያም ሲበዘብዝ የቆየው ጀግናው ጌዲዮን እስኪነሳ ነበረ። በዚህም ዘመን ሰይጣን የሚበዘብዘን የዘመኑ ጌዲዮኖች ከተኙበት እስኪነቁ እንደሆነ አምናለሁ። እስኪነቁ። ሚዲያም እንዳንበጣ እስራኤልን በዘበዘች፣ ሰይጣንም እንዳንበጣ መንፈሳዊነታችንን በላ፣ ጥረታችንን በላ። ነገር ግን አምናለሁ ወቅት ይመጣል። ጌዲዮኖች ሲነሱ የሰይጣን ምርኮ ይበዘበዛል፣ ክልሉ ይጠባል፣ ክንዱ ይሰበራል። አምናለሁ። ከነዛ ጌዲዮኖች መሃል ያርገን። ዛሬም ልክ እንደ ጌዲዮን፣ ልክ እንደ ኤልያስ፣ ልክ እንደ ዮናስ እግዚአብሔር ምን እየሰራችሁ ነው ብሎ ይጠይቀናል። በዚህ ምሽት እያየን ባለነው ሐሳብ ስር ሰይጣን ብዙ ጌዲዮኖችን አፍኖ የያዘበት፣ እንዳያገለግሉ የተበተበበትን ጥቂት ነገሮች ነው የምናየው። ሁለት። ሌሎቹን ራሳችሁ ራሳችሁን እንድትጠይቁ ለእናንተው ክፍት ዳሽ ትቼ አልፋለሁኝ። ለጌታ እንዳንቆም ያደረገን ምንድን ነው የሚለውን እንድንጠይቅ ያስፈልጋል። በሚመጣው ዓመት በአዲሱ አቁማዳ በጌታ ኃይል በጌታ ብርታት ምድያምን፣ ዓለምን፣ ሰይጣንን የምንበዘብዝበት ዓለም እንዲሆን እጸልያለሁ። በእነዚህ በማነሳቸው ሁለት ነጥቦች ሁሉንም ሰው ባይሆንም ግን አብዛኛውን ጓዳ እንደማንኳኳ አስባለሁ። የመጀመሪያው ብዙ ጌዲዮኖችን እያደከመ ልፍስፍስ እያደረገ ያለው ትላንትም ለመንካት እንደሞከር ነው በየቤታችን ቴሌቪዥን የሚታዩ ተከታታይ ፊልሞች፣ ተከታታይ ድራማዎች ናቸው ብል ማጋነን አይሆንም፣ ይገልጸዋል ብዬ አስባለሁ። በአእምሯችን ውስጥ ቀጫጭን ገመዶች አሉ፣ wires፣ እርስ በርሳቸው የተቆላለፉ የተያያዙ የመልእክት ሰንሰለቶች አሉ። እነዚህ ገመዶች በበዙ ቁጥር፣ ጠንካራ በሆኑ ቁጥር የማሰብ ችሎታችን፣ የማገናዘብ ብርታታችን ይጨምራል። ልሂቃኑ እንደሚሉት አንድ ሰው ብዙ መጽሐፍ እያነበበ በሄደ ቁጥር እነዚህ በአእምሮ ውስጥ ያሉት ገመዶች፣ wire ኦች ጥቅጥቅ እያሉና እየጠነከሩ ይመጣሉ። ምክንያቱም አንድ ሰው ጠቃሚ መጽሐፍቶችን በሚያነብበት ጊዜ፣ ሰው ጽሑፍ በሚያነብበት ጊዜ ብዙ ስራ ነው ጭንቅላት የሚሰራው። አንደኛ ለምሳሌ የዮሴፍን ታሪክ ስናነብ ከመጽሐፍ ቅዱስ ዮሴፍ ወደ ጉድጓድ ወንድሞቹ ወረወሩት፣ በዚያም ጉድጓድ ውስጥ ሆኖ ያለቅስ ነበር የሚለውን ስታነቡ አእምሯችሁ ይስለዋል። ዮሴፍ ያችን የምታምር ኮቱን ለብሶ ወንድሞቹ እየገፈታተሩ እያንገላቱ ሲሻሙት፣ እንደ ቅርጫ ሊካፈሉ ሲታገሉት፣ ልብሱን ሲቀዱት፣ እዛ ጉድጓድ ሲጨምሩት ዮሴፍ የሚያለቅሰው ድምፅ፣ የሰቆቃው ድምፅ በአእምሯችን ውስጥ እንስለዋለን። አእምሮ ይሄን ስራ ይሰራል። ይሄ ለጭንቅላት ትልቅ ስፖርት ነው። ብዙ ስናነብ ብዙ ስናነብ አእምሯችን የመከሰት ወይም ደግሞ imaginary የማድረግ አቅሙ ይጠነክራል። አዳዲስ ሀሳብ የማመንጨት የአእምሮ ገመዶቹ ይጠነክራሉ።
እጅግ ይበዛሉ፣ ይጠነክራሉ። አንድ ሰው ግን ሁልጊዜ ፊልሞችን በሚያይበት ጊዜ የመከሰት አቅሙን እያጣ ይሄዳል። ምክንያቱም በፊልም ውስጥ ምስሉንም አዘጋጅተው ነው የሚያሳዩአችሁ። ምስሉን እናንተ መሳል ማሰብ አይጠበቅባችሁም። ድምፁንም ከዛው ነው የምትሰሙት። ስለዚህ አእምሮ ምንም ስራ አይሰራም። የሚያየውን ብቻ ያስገባል፣ መክተት ብቻ። በዚህ ጊዜ እነዚህ ዋየሮች፣ እነዚህ ገመዶች ጥቅጣቂያቸው እየላላ፣ ስራቸው እየደከመ፣ ጥንካሬያቸው እየላላ ይመጣል። ስለዚህ ሰው ብዙ ፊልሞችን እየተመገበ ሲሄድ ብዙ ነገር የመከሰት፣ አዳዲስ ሀሳብ የመፍጠር፣ አዳዲስ ራዕይ የመቀበል ክንዱ ይሰበራል። ለዚህ ነው እጅግ ብዙ ፊልም በማየት የተጠመዱ ሰዎች ማንበብ አይፈልጉም። ምክንያቱም አእምሮ ቀላል ነገር ለምዷል። ያየውን ምስል መክተት፣ ድምፅ መክተት አይሰራም። Exercise ስለማያደርግ እነዚያ ገመዶች፣ wire ኦች ይሳሳሉ። በዚህ ዘመን ምን ያህል ተጽዕኖ እንደፈጠረብን እንዳስተውል ያደረጉኝን አንዳንድ ክስተቶች ያጋጠሙኝን ልበላችሁና ወደ ቀጣዩ እሄዳለሁ። በአንድ ምሽት ቁጭ ብዬ በማህበራዊ ድረገጽ ዜና ስከታተል አንድ በእድሜ በጣም ከኔ የሚያንስ ግን የማውቀው አንድ ጽሑፍ ፖሰተ። እሱም ምን ይላል? ከማል ስለሞተ ነገ ትምህርት ቤት አልሄድም ይላል። በጣም ደነገጥኩኝ። ወቅቱ ደግሞ ብዙ ሰዎች እየተገደሉ የነበረበት ወቅት ነበር፣ ረብሻ ሀገሪቱ የነበረበት። አይ ሌላ ከማል የሚባል ደግሞ የፖለቲካ ሰው እንዳለም አውቃለሁ። ስለዚህ ወይኔ ነገ ሌላም ደግሞ ብጥብጥ ሊመጣ ነው ብዬ ተጨነቁ። በሚገርማችሁ ሁኔታ ሌሊቱን ሁሉ በአእምሮዬ በቃ ነገ ስራ አልሄድም፣ መንገድ ሲዘጋ ካሁን ካሁን ጥይት ድምፅ በቃ ልንረበሽ ነው የሚል ጭንቀት ይዞኝ ሀሳብ ይዞኝ አመሸሁ። ጠዋትም ለእናቴ ከቤትማ አንወጣም፣ ቆይ ይሄ ፖለቲካ ሰው ስለተገደለ መውጣት የለብንም አልኳት። በሚገርማችሁ ሁኔታ ደውዬ ሳረጋግጥ ለካ ከማል በቃና ፊልም ላይ የሚታይ አንድ actor ነው። በጣም አዘንኩ። ያ ልጅ ከማል ስለሞተ ትምህርት ቤት አልሄድም አለ። በጣም አዝኖ እንግዲህ ምን አይነት character ያለው ተዋናይ እንደሆነ አላቅም። ወንድም ከማል ግን ምን ያህል ተጽዕኖ እንደፈጠረ ልብ እንበል። ዩኒቨርሲቲ በነበርኩበትም ጊዜ ተራ በተራ ለዩኒቨርሲቲ ተማሪ ሰንበት ሰንበት ምግብ የምንበላው ስንዴና በርበሬ ማስፈጨት ኃላፊነት ስላለብን አንድ ወቅት ተራዬ ደርሶ ላስፈጭ ወፍጮ ቤት ሄድኩ። ከምሽቱ 12 ሰዓት ሲሆን ትልልቅ እናቶች አደራ ይህን ጤፍ ጠብቅልኝ፣ ይህን በርበሬ ጠብቅልኝ፣ ይህን ገብስ ጠብቅልኝ እያሉ እየተከታተሉ መውጣት ጀመሩ። ነገሩ ምንድን ነው ብዬ የወፍጮ ቤት ባለቤቱን ጠየቅኩት። ከምሽቱ 12 ሰዓት ዛራና ቻንድራ የሚባል ፊልም አለ አለ። ስለዚህ እናቶች የሚሮጡት ለካ ለዚያ ነው። እናቶች፣ ትልልቅ እናቶች በፍጹም አልጠበቅኩም። ስለዚህ በእናንተም ሕይወት ብዙ ያጋጠማችሁ ነገር ይኖራል ብዬ አስባለሁ። ሰይጣን ጌዴዎኖቻችንን እየነጠቀን ነው። በእነዚህ ነገሮች አእምሯቸው እየተተበተበ ነው። እንንቃ። ምንም በማይመለከተን ቁጭ ብለን ሴራ ሲጀምር፣ ሴራ ሲቀጥል፣ ሴራ ሲያልቅ እንከታተላለን። ምንም በማይመለከተን። የግሪክ ስልጣኔ ገኖ በወጣበት ዘመን፣ አቴና በፍልስፍና ባደገችበት ዘመን አንድ ፊልጶስ የተባለ የመቄዶንያ ባለሀብት እጅግ ክፉ ሰው ገንዘብ እየሰጠና ሰዎችን በጉቦ እያታለለ የግሪክን አብዛኛውን ክፍል እየወረረ ወደ አቴና መምጣት ጀመረ። ይህንን የተረዳው ብልሁ ዴሞስቴን ለአቴና ሰዎች በአደባባይ እየወጣ እንዲህ ማለት ጀመረ። የአቴና ሰዎች ሆይ፣ አደጋ በደጅ መጥቷል። የመቄዶንያው ፊልጶስ ለግሪክ መውደቅ ምክንያት የሚሆን ሰው ስለሆነ እባካችሁ ንቁ፣ እባካችሁ ንቁ እያለ መጎትጎት ጀመረ። በየጠዋቱ በየአደባባዩ በአቴና አደባባይ እየወጣ ሕዝብ ሆይ ንቃ፣ አደጋ በደጅ ነው እያለ ይናገር ነበር። ሁልጊዜ ከማውራቱ የተነሳ የአቴና ሰዎች ይህንን ዴሞስቴንን ሰለቹት፣ የእሱን ፊት ባናይ ብለው ተመኙ። የዚህን ጊዜ ዴሞስቴን እጅግ አዘነ። ነገር ግን አንድ ቀን ወደ አደባባይ ወጣና የአቴና ሰዎች ሆይ አንድ እድል ብቻ ስጡኝ፣ ሁለት ነገር ብቻ ነግሬያችሁ ከዛ ለዘላለም አትስሙኝ አላቸው። እሺ እድል ሰጥተንሃል፣ ቀጥል አሉት። ዴሞስቴንም ያለችውን እድል በደንብ ለመጠቀም ሐሳቡን መናገር ጀመረ። በአንድ ወቅት አንድ ሰው ሁለት አህያ ነበረው አለ። አንዱን አህያ ለአንድ ሰው ሸጠለት። ከዚያም በኋላ ከዚያ አህያውን ከሸጠለት ሰው ጋር መንገድ ይጀምራሉ። ሲሄዱ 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 ይሄን ሲያወራ የአቴና ሰዎች አፋቸውን ከፍተው ይሰሙት ነበረ። ከዚህ አህያ ጋር ሲሄዱ ሲሄዱ በጣም ፀሐዩ ጠንክሮባቸው አንድ ቦታ ላይ ተቀመጡ። ከዚያም አህያውን የሸጠለት ሰው እኔ የሸጥኩልህ አህያዋን ነው እንጂ ጥላዋን አይደለም። ስለዚህ በአህያዋ ጥላ መጠለል አትከለክለኝም፣ እጠለላለሁ ይለዋል። አህያውን የገዛው ሰው ደግሞ አይን እኔ የገዛሁት አህያዋንም ነው ጥላዋንም ነው ይለዋል። ከዚያም ይሄን ገና እያወራ አቋርጦ ሲሄድ የአቴና ሰዎች አረ ዴሞስቴን ታሪኩን ጨርስልን እባክህ፣ አረ አጓጓህን አሉት። አይ የአቴና ሞኝ ሰዎች፣ አደጋ በደጃችሁ እያለ የአህያ ታሪክ አስጨነቃችሁ አላቸው ይባላል። እኒህ ሰዎች ትልቅ ጉዳይ ነበራቸው። ነገር ግን ያስጨነቃቸው በአህያዋ ጥላ የተጣሉት የሁለት ሰዎች ተረት ነበር የማይመለከታቸው። ዛሬም እርግጠኛ ሆኜ የምነግራችሁ በየፊልሞቹና በየተከታታይ ድራማዎቹ የሚለቀቁልን ከአህያውና ከጥላው ታሪክ ብዙ አይለይም፣ አይመለከተንም። ጌዲዮን ሆይ ስራ አለብን። የዘመኑ ጌዲዮን ወቅቱ የስራ season ነው እንጂ season በ season ፊልም የምናይበት አይደለም። ጌዲዮን ሆይ ወቅቱ episode በ episode ስራ የምንሰራበት እንጂ episode በ episode ፊልም የምናይበት አይደለም። መከሩ ብዙ ነው፣ ሰራተኛው ግን ጥቂት የሆነበት ዘመን ላይ ነው ያለነው። ዛሬ እዚህ ያለነው በቲቪ የምንከታተለውም እግዚአብሔር አንድ ጥያቄ ይጠይቀናል። ምን ትሰራለህ? እኔ የምሰጥህ ትልቅ ስራ አለ። አንተ ግን ጭንቅላትህን በምን እየሞላኸው ነው? ምን እየሰራህ ነው ይለናል።
የመጨረሻውና ሁለተኛው እንድናይ የምፈልገው፣ በተለይ በደንብ እንድናተኩር የምፈልገው፣ የዚህን ዘመን ጌዴዎኖች እየበላብን ያለው ትልቁ ነገር፣ ከባዱ ነገር ፖርኖግራፊ ይባላል። ስለዚህ ጉዳይ በደንብ ልብ ብላችሁ እንድታዳምጡ ይፈልጋለሁ። ይሄ ጉዳይ ብዙ ጌዴዎኖችን እያደቀቀብን ነው ያለው። አይምሯቸውን እየሰለበ ነው ያለው የምለው እንደሚገባችሁ እምነቴ ነው። ልቅ የሆኑ የወሲብ ፊልሞች ለብዙ ወጣቶች መጥፊያ እየሆነ ያለ፣ ምናልባት እድሜያችሁ ተለቅ ተለቅ ያለ ሰዎች ይሄ ብዙ ላይገባችሁ ይችላል። ይሄ ትውልድ ግን በደንብ ይገባዋል። ይሄ የምናገረው ነገር ብዙ ጌዴዎኖች፣ ብዙ ኤልያሶች እየተመቱብን ያለው ሁለተኛ በዚህ ጉዳይ ነው። ከአንድ ዓመት በፊት አንድ ጥናታዊ ፊልም ተመልክቼ ነበረ። የጥናታዊ ፊልሙም ርዕስ "Addicted to Porn: Chasing the Cardboard Butterfly" ይላል። እንደው ብትችሉ እናንተም ብታዩት አሳስባችኋለሁ። ይህን በምመለከትበት ጊዜ ብዙ ነገሮችን እንዳስተውል አደረገኝ በዚህ ጥናታዊ ፊልም ውስጥ። ከዚህ ቀጥሎ የምነግራችሁ አንዳንድ ሀሳቦች ከሱም የተለቀሙ ናቸው። በ1973 ዓመተ ምህረት አንድ ሰው በሰራው ጥናታዊ ጽሑፍ ምክንያት የኖቤል ሽልማት ተሸለመ። ይሄ ሰው ቲም በርገን ይባላል። ቲም በርገን በ1973 የኖቤል ሽልማት ያሸነፈው ሰው ይሄ ሰው ነበር። የሰራው ጥናት ምንድን ነበረ? በካርቶን፣ በሚያምር ካርቶን የተሰሩ ቢራቢሮ ቅርጻ ቅርጾችን ሰራ እና እነዛ ቢራቢሮዎች በጣም በሚያምር color፣ በሚያምር ቀለም አቀለማቸው። በጣም የሚያምሩ ቢራቢሮ አድርጎ ሰራቸው። ከተራው ቢራቢሮም ገዘፍ አድርጎ ቀረጻቸው። ከዚያም በኋላ እነዚህን በካርቶን የተሰሩ ቢራቢሮዎች እውነተኛ ተፈጥሯዊ ቢራቢሮች መሃል አስቀመጣቸው። በዚህ ጊዜ እነዚህ ተፈጥሯዊ ቢራቢሮዎች፣ ወንዶቹ ቢራቢሮዎች ተፈጥሯዊውን ሴቶች ቢራቢሮዎች ትተው በዛ በካርቶን ቆንጆ ተደርገው ወደ ተሰሩት ቢራቢሮዎች ላይ እየሄዱ ማረፍ ጀመሩ። እነሱ በጭንቅላታቸው ያለው ቆንጆ ቢራቢሮ ሴት ያገኙ ነው የመሰላቸው። ተፈጥሯዊዎቹን ቢራቢሮ ትተው ከነዚህ ጋር ትኩረታቸው እዛ ላይ ሆነ። ስለዚህ እንዲህ ብሎ ይህን theory ጠራው፣ supernormal stimulus። Supernormal stimulus ማነቃቂያ፣ ትክክለኛ ያልሆነ ነገር፣ real ያልሆነ ነገር ግን ማነቃቂያ። በ1973 ይሄ ጥናት ከተለቀቀ በኋላ የ porn ኢንዱስትሪው ተፋፋመ። ስለዚህ የሰው ልጅ በ supernormal stimulus ሊነቃቃ ይችላል። ስለዚህ እኛም ለሰው ልጆች እንፍጠርለት supernormal stimulus ኦች የሚያነቃቁ አእምሮውን፣ ነገር ግን ልከኛ ያልሆኑ። በሚገርማችሁ ሁኔታ በዚህ ወቅት ምስል ማለት የነጠብጣብ ጥርቅም ነው። የነጠብጣብ ጥርቅም። ቪዲዮ ማለት ደግሞ የምስል ጥርቅም ነው። የምስል ጥርቅም። ሰዎች በዚህ ዘመን የነጠብጣብ ጥርቅም የሆነውን በቪዲዮ እያዩ፣ በኮምፒውተር እያዩ፣ በቲቪ እያዩ እውነተኛ እርካታ ያገኙ እየመሰላቸው እየጠፉ ነው ያሉት። ትክክለኛ ያልሆነ በሚገርማችሁ ሁኔታ በአሜሪካ ካለው ከ National Basketball Association በላይ ገቢ ያለው የ porn ኢንዱስትሪው ነው። ከነ CBS ከነ ABC የዜና አውታሮች በላይ ገቢ ያለው የ porn ኢንዱስትሪው ነው። በጣም የገረመኝ ነገር ይህንን ስመለከት አንድ ሰው አልኮል ቢጠጣ የዛ አልኮል ስሜት ለ24 ሰዓት ይቆያል። ለ24 ሰዓት። አንድ ሰው ደግሞ ኮኬን ቢስብ፣ ኮኬን ቢወስድ የዛ ኮኬን ተጽዕኖ ከ2 እስከ 4 ቀን በሰውነት ውስጥ ይቆያል። በሚያሳዝን ሁኔታ ግን አንድ ሰው ልቅ የወሲብ ምስልን ሲመለከት የዛ ምስል ተጽዕኖ እድሜ ልኩን አብሮት ይቆያል። በ2 ሰዓት በ2 ቀን የሚያልቅ አይደለም። እድሜ ልክ በአእምሮ ላይ ይታተማል። ኢሜጁ አይጠፋም። ስለዚህ አንድ ሰው ይህንን ነገር ማድረግ ሲጀምር አእምሯችን ዶፓሚን የተባለ ንጥረ ነገር ያመነጫል። ደስታ እንዲሰማው፣ ግን የውሸት ደስታ። ያንን ነገር ደጋግሞ ሲያደርግ ወይም ስታደርግ ሲያደርግ አእምሯችን ውስጥ ትክክለኛ ያልሆነ ነገር ግን አቋራጭ መንገድ መፈጠር ይጀምራል ጭንቅላት ውስጥ። በዚያ ጥናታዊ ፊልም ውስጥ ጭንቅላትን ያሳዩታል በደንብ አድርገው። ትክክለኛ ያልሆነ መንገድ እየቦረቦረ ይፈጥራል ጭንቅላት ውስጥ አቋራጭ የደስታ ማግኛ መንገድ። ከዛ በኋላ ያ ሰው ወይም ያቺ ሰው ያቺ ሴት ሁል ጊዜ መደሰት የምትችለው ያንን ነገር ስታገኝ ብቻ ነው። የትክክለኛውን ደስታ የትክክለኛው መነቃቂያ መሰረት ያ መሆን ይጀምራል። ከዚያም በኋላ ይህን ጥናት የሚያደርጉት ሰዎች ኮኬን ሱስ ያለበት ሰውና የ porn ሱስ ያለበትን ሰው ጭንቅላት በራጅ አዩት። በራጅ ሲመለከቱት ኮኬን ጭንቅላትን ከሚጎዳው በላይ ይበልጥ የሚጎዳው እነዚህ ልቅ የሆኑ የወሲብ ፊልሞች ሆነው አግኝተዋቸዋል። ቶሎ የማገገም እድል ያለው የኮኬን ሱሰኛው ነው ከዚህኛው ሱሰኛ ይልቅ። በጣም በሚያሳዝን ሁኔታ በመጀመሪያ ጭንቅላታችንን የሚጎዳው reward system የሚባለውን ነው። Reward system ማለት አእምሯችን ራሱን የሚሸልምበት ስርዓት ነው። በርታ፣ ጥሩ እያረክ ነው፣ ቆንጆ እያረክ ነው የሚለን system ነው reward system። አንድ ሰው በተደጋጋሚ ለዚህ ምስል ራሱን ሲያጋልጥ reward system damage ይሆናል፣ በትክክል መስራት ያቆማል። ከዚያም በኋላ ይቀጥልና subconscious mind ኡን እያጠቃው ይሄዳል። Subconscious mind ማለት የመልካምና የክፉ ተጋድሎ የሚደረግበት ሜዳ ነው። ሰው መጠጥ በሚጠጣበት ጊዜ የማይሳደበው ሰው ተሳዳቢ፣ ሴት የሚፈራው ሰው ሴት አሳዳጅ የሚሆነው subconscious mind ኡ ስለሚደነዝዝ ነው። ለዚህ አይነት ምስሎች አንድ ሰው ሁልጊዜ በተደጋጋሚ ሲጋለጥ ይሄ አታድርግ አድርግ የሚለው subconscious mind ኡ ይበጠበጣል፣ ይበላሻል። ስለዚህ በትክክል ማድረግና አለማድረግን እንዳያስተውል ሆኖ አእምሮ ይጎዳል። ሰይጣን ደግሞ የሚፈልገው በእውነት ይሄንን ነው። በዚህ ብቻ አይቀርም። አንድ ሰው ይህን ምስል በሚመለከትበት ጊዜ እንደምናውቀው የማወራውን ሁሉ በግልጽ ላወራ እፈልጋለሁ። ምክንያቱም በጓዳ ብዙዎች እየጠፉ ስለሆነ በአደባባይ ሊነገር ያስፈልጋል፣ ይገባል። እኒህን ነገሮች ስናደርግ ወይም ሲታይ ከሰው ልጅ ሰውነት የሚፈስ ፈሳሾች አሉ፣ መፍሰስ ሳይገባቸው የሚፈሱ የሚወጡ። እነዛ ነገሮች ከሰውነታችን በተደጋጋሚ በሚወጡበት ጊዜ ሰውነታችን የሚያስፈልገው ጠቃሚ ንጥረ ነገሮች ይወጣሉ።
በዚህን ጊዜ ሰው በቀላሉ ለሕመም ለበሽታ የተጋለጠ ይሆናል። በሚያስገርማችሁ ሁኔታ የትንቢት መንፈስ ላይ ይሄ ሀሳብ ተጠቅሶ ታገኙታላችሁ። Testimonies on Sexual Behavior, Adultery and Divorce በሚለው የትንቢት መንፈስ መጽሐፍ ላይ አንብቡት። ካነበባችሁትም መልካም። ገጽ 123 ላይ አንድ ታሪክ ታገኛላችሁ። በዛ ታሪክ ውስጥ ኤለን ዋይት ወደ አንድ ሰው ቤት እንግድነት እንደሄደች ያ ክፍል ይነግረናል። ወደዚያ ሰው ቤት ስትገባ ያ ሰው በዊልቸር ላይ ተቀምጦ ታገኘዋለች። ልጆቹ ሞተውበታል። ሚስቱም በጣም ታማለች። ቤተሰቡ ሁሉ በህመም ላይ ወድቋል። በዚህ ጊዜ ለኤለን ጂ ዋይት ይህ ሰው እንዲህ ብሎ የጸሎት አደራ ይሰጣታል። ልጆቼ ሞቱብኝ፣ ባለቤቴም ታማለች፣ እኔም ታምሜያለሁ፣ መቆም መቀመጥ ማልችል ሆኛለሁ። ስለዚህ ጸልይልኝ አደራ ብሎ ጸሎት አደራ ለእሷም ለባሏም አደራ ይሰጣቸዋል። ከዚያም በኋላ ወደ ቤቷ ከሄደች በኋላ መጸለይ ትጀምራለች። ይህንን ሰው ስሙን እያነሳች ስለሱ መጸለይ ትጀምራለች። ጸሎት ጸልያ እንደተኛች ጌታ አንድ ህልም ያሳያታል። ስለዚህ ሰው ኤለን ዋይት ስለዚህ ሰው የጸለይሽው ጸሎት አልቀበለውም፣ አልሰማውም አላት። ምክንያቱም ይህ ሰው ከልጅነቱ ጀምሮ በማይገባ መንገድ አካሉን እያረከሰ እዚህ ዕድሜ ላይ ደርሷል። በዚህ ክፉ ልማዱ የተነሳ ልጆቹን አጣ፣ ሚስቱንም ሊያጣ ነው፣ እሱም ሊሞት ነው። ስለዚህ ይህ ሰው በተደጋጋሚ በድብቅ በሚያደርገው ክፉ ልማዱ የተነሳ አዝኜበታለሁ። ነገ ስትሄጂ ይህንን ንገሪው አላት። በነጋታው እያዘነች ወደዛ ሰው ሄደች፣ ነገረችው። እግዚአብሔር ይህንን አሳይቶኛል። ያ ሰው እያለቀሰ አዎ ከልጅነቴ ጀምሮ በማይገባ እርኩሰት ውስጥ አሳልፌያለሁኝ። ላገለግል ስፈልግ እንዳላገለግል አድርጎኛል። አዎ ብሎ ተናዘዘ። በዚያው ክፍል ላይ ከዚህ ጋር የተያዙ ምክሮችን ትሰጣለች፣ ታስቀምጣለች። ታዲያ ጌዴዎኖቻችንን እየበላብን ያለው ይሄ ነው ብዬ ልናገር አላፍርም። በአሜሪካ ውስጥ 70% ወጣት ክርስቲያኖች በቋሚነት ልቅ የወሲብ ፊልሞችን ይመለከታሉ። 50% ቄሶች፣ ፓስተሮች በቋሚነት ይከታተላሉ። 94% የሚሆኑ ልጆች በ14 ዓመታቸው ልቅ የሆኑ የወሲብ ፊልሞችን ማየት ይጀምራሉ። ከተጋቡ ወንዶች መሃል 55% ያገቡ ወንዶች በዚህ ልምምድ ውስጥ አሉ። ካገቡ ሴቶች መሃል ደግሞ 25%ቱ በዚህ ልምምድ ውስጥ አሉ። በሚያሳዝናችሁ ሁኔታ ይሄ ሁሉ ችግር እያለ 93% የሚያክሉት ቄሶች ልቅ የወሲብ ፊልሞች ለቤተ ክርስቲያን ጉዳት የለውም ብለው ነው የሚያምኑት። 7% የሚሆኑት ብቻ ቄሶች ናቸው። አዎ መጥፎ ነገር ነው፣ ለትውልድ ለወጣት መጥፎ ነገር ነው፣ ልንጸልይበት ይገባል ብለው የሚጸልዩ የሚያስቡት 7% ቄሶች ናቸው። በእኛ ሀገር ይሄ ጥናት ቢሰራ ምን ያህል እንደሚሆን አላውቅም። ነገር ግን እርግጠኛ ሆኜ የምናገረው ብዙ ጌዴዎኖችን እየተፈታተነ እየጣለ እንዳለ እርግጠኛ ሆኜ መናገር እችላለሁ። ምክንያቱም በግል የማማክራቸው ብዙ ጓደኞች ስላሉኝ። ለአገልግሎት ሲንደረደሩ ቅስማቸውን የሚሰብር፣ አእምሯቸውን እየወቀሰ እንዳያገለግሉ የሚያደርግ ክፉ ትብታብ በዚህ ትውልድ ውስጥ በዚህ ምክንያት ተዘርቶብናል። በዚህ ጉዳይ በሀገራችን ባህል ማፈር የሚባል ነገር አለ።
እኛ ስናፍር ሰይጣን አያፍርም። ብዙ ትውልድ እያመለጠን ያለው። በግልጽ በቤተሰብ መሀል ይህ ጉዳይ መወራት አለበት። ልጆች መጥፎነቱ ጥሩነቱ ሊነገራቸው ይገባል። ይህም ብትሆን ይጠቅመሃል፣ ይህም ባታደርግ ትጎዳለህ፣ ሊመከሩ ይገባል። በቤተ ክርስቲያን ታዳጊዎች ርዕሱ ተነስቶ ግልጽ ማውራት አለባቸው። የሚሰማቸውን ስሜት ማውራት አለባቸው። ያለዚያ ብዙ ጌዴዮኖችን ልናጣ ነው። ብዙ ዲቦራዎችን ልናጣ ነው። ስለዚህ ባለፈው ሳምንት በዚህ በፍልውሃ እንደተደረገው ያለ ታዳጊዎችን የሚያቀርብ በዚህ ጉዳይ ያላቸውን ስሜት ሁሉ በግልጽ የሚያወሩበት መድረኮች ቤተ ክርስቲያን ልትፈጠር ይገባል። ቤተ ክርስቲያን ባታስተምር ዓለም ግን ጀግና ናት፣ አትደክምም። ዓለም እያስተማረች ነው። ቤተሰብ ዝም ቢል ዓለም እያስተማረ ነው። ቤተ ክርስቲያን ዝም ቢል ዓለም እያስተማረ ነው። ስለዚህ በእውነት በአዲሱ ዓመት ስናልፍ ሳለ በእውነት በዚህ ልምምድ ውስጥ ያለን ካለን ጌታ እንዲያወጣን ጸሎቴ ነው፣ ልመናዬ ነው። ምክንያቱም እግዚአብሔር በዚህ ነገር አይከብርም፣ አይደሰትም፣ እርኩሰት ይለዋል። በመጨረሻ አንድ ታሪክ ተናግሬ እጨርሳለሁ። ቅዱስ ኦገስቲን ወይም ደግሞ በአማርኛው አውግስጢኖስ ይሉታል። የወጣትነት ዘመኑን ያሳለፈው አሁን በነገርኳችሁ አይነት ሕይወት ነበረ። በጣም የሚያመነዝር፣ ራሱን የጎዳ፣ አካሉን ያበላሸ ሰው ነበረ። ትልቅ ሰው ከሆነ በኋላ እግዚአብሔርን አገኘ፣ ተለወጠ፣ ተቀየረ። ሁልጊዜ የሚጸልየው ጸሎት ነበረው ኦገስቲን። ምን ነው ጌታ ሆይ ወጣትነቴ ሳይበላ ትኩስ አቅሜ ሳይመነምን ብታገኘኝ፣ አሁንም ቢሆን ግን በሽምግልናዬ አከብርሃለሁ፣ ጊዜው ሳይረፍድብኝ ሳልሞት በፊት እኖርልሃለሁ፣ እሰራልሃለሁ ብሎ ሁሌ ይጸልይ ነበር። በዚህ ሕይወት እያለ አንድ ቀን በከተማ መንገድ ሲጎማለል ሲንቀሳቀስ ሳለ በበፊት ጊዜ አብዝታ ከሱ ጋር ትወጣ የነበረች ሴተኛ አዳሪ ኦገስቲንን አየችው። ስታየው ደስ አላትና በፈገግታዋ ልትስበው ሞከረች። ኦገስቲን ልክ አውሬ እንደሚያባረው ሰው መሮጥ ጀመረ። እሷ ከኋላ ትሮጣለች፣ እሱ ከፊት ይሮጣል። እሷ ትከተላለች፣ እሱ ይሸሻል። እንዲህ ብላ መጨረሻ ላይ ጮክ ብላ ነገረችው። ኦገስቲን እኔ እኮ ነኝ፣ አታውቀኝም? እኔ እኮ ነኝ ጓደኛ አለችው። ኦገስቲን እንዲህ ብሎ መለሰላት፣ አዎ አንቺማ አንቺ ነሽ፣ እኔ ግን እኔ አይደለሁም አላት ይባላል። ስለዚህ በቀጣይ ዓመት ለሰይጣን እንዲህ በሉት፣ አንተማ አንተው ነህ፣ እኔ ግን እኔ አይደለሁም። ልለወጥ ወስኛለሁ፣ ልቀየር አቅጃለሁ። በአዲሱ አቅማዳ አዲስ ወይን፣ አዲስ ባህሪ ላስገባ ላስቀምጥ ከአምላኬ ጋር ተማምያለሁ፣ ወስኛለሁ እንድንለው ጥሪ ላደርግላችሁ ፈልጋለሁ። በቴሌቪዥን መስኮት የምትመለከቱም ካላችሁ፣ በዚህ ከባድ ልምዶች ውስጥ እያላችሁ ካላችሁ ስማችሁን አትጥቀሱ፣ አትንገሩን፣ ችግር የለም። ሸክም አለኝ፣ ጥያቄ አለኝ፣ እንዲጸለይልኝ እፈልጋለሁ ብትሉ እንጸልይላችኋለን። ተልኳችን ይሄ ነው። ተልኳችን ይሄ ነው። ጌዲዮኖች ነፃ ሊወጡ ይገባል። ምን ትሰራላችሁ? ምን እያደረጋችሁ ነው? በጓዳ ጌዲዮን ሆይ ምን እየሰራህ ነው? በጓዳሽ ዲቦራ ሆይ፣ በጓዳሽ አስቴር ሆይ፣ በጓዳሽ ሊዲያ ሆይ፣ በጓዳሽ ፌቨን ሆይ ምን እየሰራሽ ነው? ምን እየሰራህ ነው? ዛሬ የጌታን ጥሪ የምንቀበልበት ከዚህ ማጥ የምንወጣበት ጊዜ ይሁንልን። ስለነበረን ጊዜ እግዚአብሔር እናመሰግናለን።
ጥናታችንን እንቀጥላለን። በነገውም ዕለት ደግሞ ስንመጣ እኛን የጎደለን በሚል ርዕስ ተከታዩን ክፍል እናያለን። እኛን የጎደለን የዚህን ክፍል በመጸለይ እንጨርሳለን። እግዚአብሔር የዘላለም አባት ሆይ ስለዚህ ምሽት እናመሰግንሃለን። ስለ መከርከን ተመስገን። በእውነት በሕይወታችን ያሉብንን ችግሮች፣ ክፍተቶች፣ ጉድለቶች ሁሉ የምንወጣበትን የምናመልጥበትን መንገድ አንተ በክርስቶስ ኢየሱስ በኩል ስላዘጋጀህልን ተመስገን። አቅም እንደሌለን አውቆ ሰይጣን ሊያጠፋን ቢያደባም ኢየሱስ ግን ከሱ በላይ ነህና እናመሰግንሃለን። በከበደን ነገር ላይ አንተን አይከብድህም። በጨነቀን ነገር ላይ አንተን አያስጨንቅህም። የሁሉ መፍትሄ የሁሉ ጌታ ሆይ መውጫ ባንተ ዘንድ ነውና እናመሰግንሃለን። በዚህ ሰዓት እኔና ወገኖቼ እንጸልያለን። በእውነት አቅማችንን እየበላ መንፈሳዊነታችንን እያቀጨጨ አንገታችንን ያስደፋን በፊትህ ቀና ብለን እንደ ጌዲዮን እንዳንፋለም ጠላት እንዳንዋጋ የሰበረን ጌታ ሆይ ነገር ቢኖር ከሕይወታችን ነቅለህ እንድታወጣ እንጸልያለን። አዳምን ዛሬ ጌታ ሆይ ወዴት ነህ ብሎ የፈለገው ድምፅህ ዛሬም እኛን ይፈልገን፣ ከጠፋንበት ጓዳ ያውጣን፣ ከተሸሸግንበት ማጀት ያውጣን። ጌታ ሆይ የተለየ ትውልድ ለተልእኮህ የበቃ ለስራህ የበቃ ትውልድ አድርገን። ምሕረት ቸርነትህ ትዕግስትህ አይለቅብን፣ በመልካምነትህ ጎብኘን። ስላስተማርከን እናመሰግንሃለን። በነገውም ዕለት ደግሞ በጤና በሰላም በደግነትህ በቸርነትህ ተንከባክበህ ከክፉ ሴራ ሁሉ ጠብቀህ በደህና አምጣን። ጸሎታችን ስለሰማህ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።